ወይ ወይ እኔ ፍቅር፣ እኔ በጣም እወድሻለሁ። በጣም እኮ ነው የምወድሽ። ምን አልሽ? እኔም እኮ እወድሻለሁ። በጣም ነው የምወድሽ እኮ። ልትስሚ? እሺ፣ እኔም ልሳምሽ እንዴ? እኔ ልሳምሽ። እሺ። ምንድን ነው? ምንድን ነው የወጣው? የመታኝ ምንድን ነው?
ማንን እያሰብክ ነው የምትቃዠው?
እንዴ እኔ ምን ተኝቼ አይደል እንዴ?
ወይኔ ወይኔ ዮዲት ወይኔ። ቤዝዬ፣ ከብዙ ትግል በኋላ ቢሆንም ልታገኘኝ ፈቃደኛ ስለሆንሽ በጣም ነው የማመሰግነው።
ምንም ምስጋና አያስፈልገው። ይልቅ ቶሎ መሄድ ስላለብኝ መናገር ያለብሽን ተናገሪና ቶሎ ልሂድበት።
እኔ ግን ለአንቺ ክፉ ነኝ? በቆየንበት ጊዜ አንቺን የሚጠቅም እንጂ አንቺን የሚጎዳ ነገር አድርጌያለሁ?
የሚጠቅም ነው ያልሽው? ገላዬን ሽጬ የማንም ሰካራም መጫወቻ እንደሆን ስላረግሽ ነው የሚጠቅም የምትይው?
እኔ እኮ ልጆችሽን ይዘሽ ከምትቸገሪ ደግሞ አንቺ በጣም ቆንጆ ስለሆንሽ እኔንም ትጠቅሚኛለሽ፣ አንቺም ትጠቀሚያለሽ፣ እርስ በርስ እንጠቃቀማለን ብዬ ነው።
እና እሺ አሁን ምን አድርጊ ነው የምትይኝ? ከኔ ምንድን ነው የምትፈልጊው?
ስሚኝ ቤዚ፣ ህይወቴን ለማቅናት ከምታስቢው በላይ ብዙ አስቸጋሪ ጊዜያቶችን አሳልፌያለሁ። ብዙ መስዋዕትነት የከፈልኩበት ህይወቴ ነው።
ለምንድን ነው እንዳረግልሽ የምትፈልጊውን ነገር ነግረሽኝ ወደሚሄድበት ማልሄደው?
ባለፈው ለፖሊስ ተናግሬያለሁ ካልሽኝ በኋላ በጣም እየተቸገርኩ ነው። ስራ ቦታ አዲስ ሰው በመጣ ቁጥር tension ሆኜ አስሬ ስሳቀቅ ነው የምውለው።
እኔ እኮ ስራ ብለሽ ስትጠሪው በጣም ነው የሚገርመኝ። ስራ ብለሽ ካልሽው ደግሞ የሚመጣውን መቀበል ነው።
እባክሽ ቤዝዬ፣ የትኛው ፖሊስ ጣቢያ ነው ክስ የመሰረትሽው? በቃ እንደ አዲስ ሂጂና ተሳስቼ ነው ወይ ደግሞ አላቅም ብለሽ ሄደሽ ክስሽን አንሽልኝ።
ለማንኛውም አትጨነቂ። ተናድጄ ስለነበር ነው እንጂ ለየትኛውም ጣቢያ አላመለከትኩም።
እውነትሽን ነው ቤዝዬ፣ የኔ ቆንጆ?
እውነቴን ነው። ሰውዬሽም ቢሆን የልጆቼ አባት ነው። ስለዚህ ምንም አላደርግም።
ቤዝዬ፣ አንቺ ቆንጆ ብቻ ሳትሆኚ ህይወት የገባሽ በጣም አስተዋይ ሴት ነሽ።
ለማንኛውም አሁን ልሂድ፣ ጨርሻለሁ። ጠላቴ ድህነት ነው።
አልጨረስንም።
ደግሞ ምን ቀረሽ?
በፍጹም እንድትለይኝ አልፈልግም። ለቤቴም ለዚህ ቤት ስራዬም በጣም ታስፈልጊኛለሽ።
ምን አልሽ? ያን ሁሉ ነገር ካወቅሽ በኋላ ባልሽን አምነሽ ቤትሽ አብሬሽ እንድቀመጥ ትፈቅጃለሽ?
ባሌን አይደለም አንቺን ነው ማምነው። እሱ ቢፈልግ ራሱ አንቺ ምንም እንደማትፈልጊ አውቃለሁ።
እና
ይኸውልሽ ቤዝዬ፣ ያለ ፍላጎትሽ ጫፍሽን አይነካሽም። ለእኔም ደግሞ ለስራዬ ታስፈልጊኛለሽ።
አንቺ ምን አይነት ሴት ነሽ? እኔ እንዳንቺ አይነት ሴት በፍጹም ገጥሞኝ አያውቅም።
እመኚኝ፣ ለእኔ ከጎኔ የቆሙ ሰዎችን ምረሳ ሰው አይደለሁም። ደግሞ የተሻለ ነገር ሁሉ አመቻችልሻለሁ።
ወይ ማመቻቸት!
አስፈላጊ ከሆነ ደግሞ ልጆችሽን እናመጣቸዋለን፣ ወይ ደግሞ እዛው ባሉበት የሚፈልጉትን ነገር በአጠቃላይ እናሟላላቸዋለን።
እሺ፣ በደንብ ላስብበት። ልጆቼ ድክመቶቼ እንደሆኑ አውቀሽ ነው አይደለ በእነሱ የምትመጭብኝ?
እሺ በቃ አስቢበት። ግን አደራ እንዳታሳፍሪኝ።
እሺ ላስብበት። እሺ።
ቆይ ዮዲት፣ ለምንድን ነው የማትረጋጊው? እኔና አንቺ እኮ ብዙ አሳልፈናል አይደል እንዴ? ወደፊትም ደግሞ ብዙ የሚጠብቀን ነገር አለ። እሺ ከሃዲ ነኝ። ሁሉም ነገር የሆነው ግን አንቺን ከማግባቴ በፊት ነው። ልጅም ሆነ ትዳርም ቢሆን ከአንቺ በፊት የሆነ ነገር ነው። በቃ በተሳሳተ ህይወት የገባሁበት፣ አሁን ደግሞ ስላልፈለግኩት ወጣሁኝ።
ዝጋ እባክህ። በስንት ልፋት ያቆምኩትን ህይወት ዝም ብለህ ስትደረምሰው ቆሜ የማይክ ይመስላል? ደግሞ አስሬ ተረጋጊ ተረጋጊ አትበለኝ አንተ ከሃዲ። ይኸውልህ አቶ መስፍን፣ አንድ ነገር ልንገርህ። እኔ ማለት ዮዲት ነኝ።
እኔ አንተን ጠንቅቄ ነው የማውቅ። አንተም ደግሞ ብትሆን እኔን ጠንቅቀህ ነው የምታውቀኝ። ያለፈ ህይወት ስለሆነና ስለማትፈልገው ነዋ በገዛ አልጋዬ ላይ ልትማግጥብኝ ስትል ያዝኩ።
ይኸውልሽ ተረጋግተሽ ስሚኝ። በቃ እኔ እኮ አንቺን ማጣት አልፈልግም። እባክሽ ተረጋጊና ስሚኝ።
ይኸውልህ በፍቅርህ የወደኩኝ የ17 ዓመት ልጃገረድ አይደለሁም። በቃላት ልትሸነግለኝ የምትሞክረው ህይወትን የማቅ ህይወት ብዙ ነገር ያስተማረችኝ ጠንካራና ጠንቃቃ ሴት ነኝ።
እኔም እኮ ምልሽ ይህንን ነው። ስሜታዊ መሆናችንን እንተውና እንደ በሰለ ሰው ተረጋግተን እናስብ።
ምንድን ነው የምናስበው?
ጥፋቴን እኮ አምኜ ይቅርታ እየጠየቅኩሽ እኮ ነው።
የአንተ ይቅርታ ለእኔ ምን ያደርግልኛል? ቀቅለህ ብላው። የተወሰደ ክብሬን ይመልስልኛል?
ቆይ አንቺ ስራሽን እንደ ንጹህ ሴት ነው እንዴ የምታዩ? ከተለያዩ ወንዶች ጋር እንደምትወጪ ማላቅ ይመስልሻል? አንቺ እኮ ስትወጪ አስተናጋጆች ሁሉንም ነገር ይነግሩኛል።
ምን አልክ አንተ ቅሌታ? እኔ እኮ ከተለያዩ ወንዶች ጋር ብሄድ ስሜቴን መቆጣጠር አቅቶ መሰለህ?
ይኸውልሽ ዮዲት፣ ከዚህ በኋላ መነቃቀፍም ሆነ መሰዳደቡ አይበጀንም። ስለ ወደፊቱ ረጋ ብለን ብንናገር ይሻላል። ስለዚህ አንቺም ረጋ ብለሽ አስቢበት።
ወይኔ ዮዲት፣ ስንቱን ወንድ እንዳላንበረከኩኝ የዚህና የዛች ማትረባ እከካ መጫወቻ ልሁን። ትላንትና ተነስታ እናቴ ላይ ትጨፍርብኝ። ወይኔ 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 ዮዲት። አየሻል customer ኦች ራሱ እንዴት እንደሚፈልጉሽ። እስኪ አሁን ይህን ሸበላ ደግሞ ገንዘብ አለው እኮ። እሺ እንዴት ነው ታዲያ ይቺችን ስታይ የሀሳብ ለውጥ አላመጣሽም?
አልወሰንኩም። ቀጣይ ዘመኔን ገላዬን እየቸረቸርኩ እንደምኖር ሳስበው ጨለማ ሆኖ ይታየኛል።
ተይ እንጂ ቆንጂት፣ ብልህ ሁኚ። መቸብቸብ ምናምን ብለሽ ውስጥሽን የሚያም ቃላት ለምን ትጠቀሚያለሽ?
ታዲያ የትኛውን ቃል ልጠቀም? ይህን ስራ የትኛው ቃል ያሳምረዋል?
እንዴ አንቺ ከስሙ ማማር ምን አለሽ? ቢያምር ባያምር የሚያምር ህይወት ይሰጥሻል እያልኩሽ እኮ ነው።
የአማረ ህይወት ነው ያልሽው? አንቺማ የሆንሽ አስማጭ አጭበርባሪ ደላላ ነገር ነሽ።
ቤዚ ስነ ስርዓት፣ ክብሬን እየነካሽ ነው። መስመር አትለፊ።
ልትቆጭኝ እያሰብሽ ነው? ቆይ አንቺ ቅቤ እየቀባሽኝ ነው?
ተረጋጊ እንዴ፣ ምን ሆነሽ ነው?
ለነገሩ አንቺ ምን አለብሽ? ባለትዳር ነሽ። አልፎ አልፎ ደግሞ ከተመቸሽ ሰው ጋር ነው የምትወጪው።
እሺ በቃ ስለ ጮኩብሽ በጣም ይቅርታ። ግን እኔም በዚህ ህይወት ትላንትና አልፌያለሁ።
አየሽ፣ ብዙ ነገር አልፌያለሁ ትያለሽ እንጂ ህይወት ምንም አልገባሽ።
ይኸውልሽ ቤዚ፣ እኔ አጋጣሚዎችን ተጠቅሜ ነው እዚህ ህይወት ውስጥ የገባሁት። ለማንኛውም በባዶ አላድርቅሽ፣ የሆነ ነገር ዘሽ።
ወይ እድል!
ነገ የት እንደምትደርሺ አይታወቅም። የተሻለ ህልም አለሽ እያልኩሽ ነው።
እንዴት?
አንዳንድ ነገር በልምድ ይገባሻል። ይልቅ አሁን ስለ ቀጣዩ አስቢ።
ቀጣይ ምን?
ይኸውልሽ አሁን እንኳን customer ኡ እንዴት እያወራሽ እንደሆነ አላየሽም? እኔ ራሱ እኮ አንቺን ሳይ ነው ሞራል የሚሰማኝ። አሁን ይሄ ልጅ አንድ ሰው አናግሮ አያውቅም። አስቢው እስኪ። ይኸውልሽ ስትፈልጊ የቤት ስራሽን ስሪ። ደግሞ ሁሉም customer ኦች አንቺን ስለሚፈልጉሽ አንቺ ከምትፈልጊው ሰው ጋር ብቻ ደህና ጥቅም ደህና ገንዘብ ከሚሰጥሽ ሰው ጋር ብቻ ትወጫለሽ። እ? ምን ታስቢያለሽ?
እሺ፣ ለተወሰነ ቀን ግን ልጆቼን አይቼ መምጣት ይኖርብኛል። በጣም ናፍቀውኛል። በዛውም ለማሰብ በቂ ጊዜ ይኖረኛል።
በቃ ይኸውልሽ አንዳንድ የሚያስፈልግሽን ነገር በሙሉ እንዳለ እኔ አሟልቼ እልክልሻለሁ። ብቻ አንቺ ቶሎ ተመለሽ፣ ለስራዬ በጣም ታስፈልጊኛለሽ። Promise። ሂጂለት እስኪ አጫውቹ። በጣም የሚገርም ነው። ብታይ እዚህ ሆቴል ውስጥ ስንት ሴቶች ገብተዋል። እንደሷ ግን እንደዚህ ተፈላጊነት ያገኘ ሴት አላጋጠመኝም።
ይህን ያህል?
ከምልህ በላይ ከባለ ሀብቱ እስከ ድሃው፣ ከሼባው እስከ ወጣቱ፣ ከድሃው እስከ ባለስልጣኑ፣ ብቻ ምን ልበልህ ሁሉም ሰው ነው የሚፈልጋት።
በጣም እያጋነንሽው እንዳይሆን።
ምንም ግነት የለውም። ጭራሽ እኮ ሲያጧት ባሰባቸው። ቤዛ የታለች፣ ቤዛ የታለች፣ አዲሷን ልጅ አስሬ ሲጠይቋት ልቧን ጥብት ሲያደርጉት እኮ ነው የሚውሉት ነው የምልህ።
እኔ ግን ብዙ እንደዛ አይቼ አላውቅም።
አንተማ እኮ ሂሳብ ስለምትሰራ ነው እነሱን ጭራሽ check የማታረጋቸው።
ምን የተለየ ነገር ኖሯት ነው እንደዚህ የሚያካብዱት?
እሱን ከቀመሳት በላይ ማን ያውቃታል ብለህ ነው። ይልቅ አንተን ልጠይቅ፣ ልጅቷ እንዴት ናት?
ዮዲት ምን ነካሽ? ስነ ስርዓት ያዥ እንጂ።
አይ እንግዲህ አትቆጣ፣ እኔ ስቀልድ ነው።
ቢሆንም ስለ መከባበር አውርተን ነበር አይደል?
ይልቅ አንድ ደራሲ ቢጤ ደንበኛችን ምን እንዳለኝ ታውቃለህ?
እሺ ምን አለሽ?
ይቺ አዲሷ ልጅ ቆንጆ ብቻ አይደለችም፣ ጨዋነት ይነበብባታል።
ወይ ጉድ!
በብር ብቻ ገዝተሻት እሷ ራሱ በውበቷ ትገዛሻለች አላለኝ መሰለ። እሱ ብቻ ይገርማል እንዴ! አዲስ ለምንሰራው ቤት ፋይሌን ይዞ ሲያንከራትተኝ የነበረ ሆዳም ሰው እያስታወስከው?
አዎ አወኩት። ይሄ አጠር ብሎ ፈራ ያለ ሰውዬ ነው አይደል?
እሷን ካመቻቸሽልኝ ጉዳይሽን በጠቅላላ ጨርስልሻለሁ፣ የምፈልጊውን ነገር አረግልሻለሁ። ብቻ እሷን አመቻችልኝ አላለኝ መሰለ።
ቆይ እሱ ባለትዳር የልጆች አባት አይደል እንዴ?
ባለትዳር ወይ ትዳር በእነሱ አይደል እንደሚብሰው?
ጭራሽ እንግዲህ ኬት ያገኛታል? እሷ እንደሆነ አባረናታል።
አይደል አንተ ጅል።
ዮዲት ስነ ስርዓት ያዥ።
አንተ ደግሞ ጭቅጭቅ አይሰለችም። ቤዝዬ እንኳን መጣሽልኝ። በዚህ ፍጥነት ትመጫለሽ ብዬ እንኳን አላሰብኩም ነበር።
እኔም አላሰብኩም ነበር። ቤት ሄጄ የእናቴን አይኖች ግን ቀና ብዬ ማየት ከበደኝ። በዚህ እጆቼ ደግሞ ልጆቼን ሳቅፋቸው የማቆሻቸው ያህል ተሰማኝ።
ተይ ተይ እባክሽ፣ እንዲህ እያልሽማ ነገሮችን አታካብጂ።
ዮዲት ይኸውልሽ፣ በቃ መቋቋም ሲያቅተኝ ናፍቆቴን ሳልወጣ መጣሁ።
ሁሉንም ነገር ያረግሽው እኮ ለልጆችሽ ህይወት መስተካከል ስትይ ነው። እናትሽም ቢሆን እኮ አጋዥ ያስፈልጋቸዋል። አንቺ ስለ ነገ ህይወትሽ የተሻለ ህይወት መኖር አትፈልጊም? ለልጆችሽም ጭምር።
እሱማ ልክ ነሽ፣ ግን
አይ እንግዲህ ግን ብሎ ነገር የለም። ሁላችንም እኮ በዚህ ህይወት ውስጥ አልፈናል። ነገ ደግሞ ተከብረን የራሳችንን ኑሮ መኖር እንፈልጋለን አይደል?
መች ጠፋኝ ብለሽ ነው?
ይኸውልሽ ለምናግዛቸው ሰዎች መድረስ አለብን። ህይወት ደግሞ ብዙ ርቀት እንድንሄድ ታግዘናለች።
ቢሆንም ግን ከነ ድህነቴ የህሊናዬን ሰላም አስበልጣለሁ።
አይምሰልሽ የኔ ቆንጆ፣ ድህነት ውስጡ ህመም፣ ውርደት እንጂ ሌላ ምንም ነገር የለውም።
እኔስ በእልህ ተገፋፍቼ ነው። የአሁኑ ባልሽ ግን አውላላ ሜዳ ላይ ነው የጣለኝ።
ያሳዝናል።
ያለመፈለግ ስሜት የተሰባበረ በጣም እኮ ቅስሜን ሰብሮታል።
አዎ እረዳሻለሁ። በጣም ከባድ ነው።
በዛ ላይ የልጆቼ ሁኔታ ተደማምሮብኝ እንጂ በጭራሽ አልሞክረውም ነበር ይህን ስራ።
ሁሉም ሰው ወደዚህ ስራ ለመግባት የየራሱ ምክንያት አለው። ዋናው ነገር ግን የተፈጠረብንን ችግርና ቀዳዳ የሚሞላው ገንዘብ ብቻ ነው።
ግን እኮ በጣም ከባድ ነው አይደል?
እስኪ አስቢው፣ ያልተማረች ሴት ወይ ደግሞ የሀብታም ልጅ ያልሆነች ሴት ከዚህ ውጭ ሌላ ምን አማራጭ አላት?
ምንም።
ለማንኛውም አንቺ በጣም እድለኛ ነሽ።
እድለኛ? እኔ ነኝ እድለኛ?
እስኪ ተመልከቹ ራስሽን። በጣም ብዙ ወንዶች የሚያሸንፉ ውበት እኮ ነው ያለሽ።
ምን ዋጋ አለው ብለሽ ነው?
ይኸውልሽ ደግሞ ህይወትሽን በደንብ ከሚቀይርልሽ ሰው ጋር ትወጫለሽ። ይሄ ቢራ ድራፍት ምናምን ከሚጠጣ ሆዱን እዛ ነርቶ ከሚቀመጥ ወንድ ጋር ዝር አትይምሽ። Cool ሆነሽ ደህና ገንዘብ ከሚሰጥሽ ሰው ጋር ብቻ የምትወጪው። እሺ ደግሞ ይኸውልሽ እዚህ ነው የምተኛው። የሚለበስ ነገር ላምጣልሽ።
VIP ነሽ እያልሽኝ ነው?
ምን VIP VIP ብቻ VVVIP ነው እንጂ። ለማንኛውም ይኸውልሽ እዚህ ነው የምተኛው። የሚለበስ ነገር ላምጣልሽ። እሺ።
ምንድን ነው የማየው ዮዲት? ማለቴ ምን ትሰራለች እዚህ? ሄዳን ነበር እንዴ?
ምን ትሰራለች ማለት ምን ማለት ነው? ሰራተኛ ናት፣ ስራዋን እየሰራች ነው።
ያን ሁሉ ነገር ከተፈጠረ በኋላ እንዴት ነው እዚህ ቤት የምትቀጥለው?
ጥሩ ጥያቄ ነው። አንተም የባለፈውን ስህተትህን ባለመድገም እንደ ሰራተኛ እንዳሰሪ እንኖራለን ማለት ነው።
ለምን ሲባል?
ስለ ልጆቻችሁ ጉዳይ የተሻለ ህይወት አግኝተው እንዲያድጉ ከእሷ ጋር አውርተን ተግባብተናል።
ይኸውልሽ በመሀላችን ሊያግባባን የማይችል አንድ ትልቅ ነገር አለ። ስለዚህ እዚህ ቤት መቀጠል አትችልም በፍጹም።
እንግዲህ ልጅቷ ስራ አትስሪ አትባል።
እኛ ቤት ብቻ ነው እንዴ ስራ ያለው? ሌላ ቦታ እኮ ሰራተኛ ሆና መቀጠር ትችላለች።
እኔ ግን ከእሷ ጋር አውርተን አብረን ለመስራት ተግባብተናል። ሲቀጥል ደግሞ አንተ እዚህ ውስጥ ምንም አያገባህም፣ አይመለከትም።
እኔ እንግዲህ ተናግሬያለሁ። የቤቱን ሰላም የምትፈልጊ ከሆነ እች ልጅን ሸኛት አሁን።
በእኔ ምክንያት እንድትጣሉም እንድትጨቃጨቁም አልፈልግም። ካልሆነ ግን እንሄዳለሁ።
ይኸውልሽ አንቺ ተረጋጊሽ፣ ምንም ችግር የለውም፣ እኛ እንፈተዋለን።
በተቻለ መጠን ግን ቶሎ ለመታረቅ ሞክሩ።
ችግር የለውም፣ እኛ ተስማምተን እናስተካክለዋለን። እሺ በቃ አንቺ አረፍ በይ፣ የሚደረብ ነገር ላምጣልሽ። እሺ።
እኔ የምታረጊው ነገር ምንም ሊገባኝ አልቻለም። አስበሽበት ነው ግን?
አዎ በደንብ አስቤበት ነው። ይልቅ ማሰብ ያቃተ አንተ ነህ።
ውሽማዋን ቤት አስቀምጬ ሽሩሩ ካላልኩ የምትል ሴት አንቺን አየሁኝ።
እድሜ ለአንተ፣ ነገሮችን ስታለባብስ ይኸው ለዚህ አበቃኝ። ደግሞ አሁን ከቀረበችኝ በኋላ ምን እንደምታስብ በምን አውቃለሁ? ደግሞ ጠላትህን አቅርበው ሀሳቡንም ተረዳው አደል የሚባለው።
እኔ ግን ምንም ነገሩ አልጣመኝም። አርቀን ከህይወታችን ብናስወጣት ነው የሚሻለው።
አይሻልም? ከዚህ ከሄደች ነገሮች የሚቀሉ ይመስላል። የዛኔ ሄደች ሰዓት እኮ ካሁን ካሁን ምን ይመጣ ይሆን፣ ካሁን ካሁን ምን ይከሰት ይሆን እያልኩኝ በሀሳብ አልቄ ነበር።
ወይ ጣጣ!
ደግሞ ሁለታችሁም በልጅ ተሳስራችኋል። ትልቅ ምክንያት አግኝታብኛለች። ስለዚህ አርፋ አትቀመጥም።
እና ምን ይሻላል? እቺ የተረገመች።
አላውቅም። የምፈልገውን ለምፈልጋቸው ነገሮች ብቻ በእሷ መጠቀም ነው ያለብኝ። ለጊዜው በጣም ነው የምትጠቅመኝ።
ደግሞ ሌላ ችግር ይዛ እንዳትመጣ ቆንጆ ወጥመድ ውስጥ እንከታታለን።
ብቻ አንተ አትጨነቅ። እና ሌላ ምልህ የባለፈው አይነት መዝረክረክ እንዳይፈጠር ብቻ ተጠንቀቅ። ቆፍጠን በል እሺ።
ኧረ ዛሬም ብቻ ልገላገል እንጂ አይለምደኝም። ሁለተኛ።
ይኸውልሽ ቤዝዬ፣ ቤቱን ህጋዊ ያደርግልኛል ያልኩሽ ባለስልጣን ያ እዛ ጋ የተቀመጠውን አየሽው? እሱ አንቺን ከሚገባው በላይ ወዶሻል። ደግሞ እሷን ካጣበሽኝ ቤቱን ህጋዊ ፋይል እንዲሰጥሽ አረጋለሁ፣ የምትፈልጊውን ነገር አረግልሻለሁ፣ ለእሷም ጠቀም ያለ ገንዘብ እሰጣታለሁ ብሎኛል። ደግሞ ምን እሱ ብቻ፣ እኔ ራሴ ማረግልሽን አታውቂም። እሺ?
እንዳልሽ እንግዲህ የሚሆነውን አብረን እናያለን።
አዎ ቤዝዬ፣ ይሄ እኮ ለሁለታችንም በቀላሉ የማይገኝ አጋጣሚ ነው። ይህን አጋጣሚ ደግሞ በደንብ መጠቀም አለብን። ማንሽ አንቺ? እስኪ የሚጠጣ ነገር አምጪላት። ምን አባቷ ታስጠላ ደንባራ።
በቃ ልጆቹ ላይ የምታንባርቂው ነገር አልተዋልሽ አይደል?
ውይ፣ እነዚህ ደንባሮች እባክሽ ለእነሱ ፊት መስጠት አያስፈልግም። እንዴት እንደሚያቃጥሉኝ እንኳን አንቺ ስላላየሽ ነው። ደግሞ ይኸውልሽ ለአንቺ ብቻ እኮ ነው እንደዚህ አይነት ፊት የምሰጠው፣ ያው አንቺን በጣም ስለምወድሽ
አይደል?
ለማንኛውም ይኸውልሽ አሁን ምንም አይነት ጊዜ መስጠት አያስፈልግም። በደንብ መጠቃቀም አለብን። አሁን ትሄጂና እርግት ቅልስልስ ብለሽ ቶሎ እሺ እንዳትዪው እሺ፣ ረጋ ብለሽ ሄደሽ አናግሪው። ሂጂ።
እሺ።
ሂጂ የኔ ቆንጆ። አቀፋት። ይኸውልህ ሰውዬ፣ ከዚህ በኋላ ክብርህን ጠብቀህ የማትቀመጥ ከሆነና እወሰልታለሁ ብትል የመጨረሻችን ነው የሚሆነው።
አረ ዩዲት፣ የባለፈውን እንኳን ይቅርታ አልሽ እንጂ ከዚህ በኋላ በአንቺ ላይ ሴት የሚባል አልደራም። ያው ዞር ብዬ ራሷ ላይ
ማ አንተ ነህ ሴት ልጅ ዞር ብለህ የማታየው? አውቃለሁ እኮ። ከዚህ በኋላ እኔን ለማታለል እንዳትሞክር።
ነገርኩሽ እኮ። ለምንድን ነው እኔ የምልሽን የማትሰሚኝ? አፍቅሪያት ወድጃት እኮ አይደለም እንደዚህ አይነት ነገር ውስጥ የገባሁት። በቃ በአጋጣሚና በስህተት የሆነ ነገር ነው። ደግሞ ከዚህ በኋላ እንደዚህ አይነት ነገር አይፈጠርም።
አንተ ልጅ ቆይ ከእኔስ ጋር ያለው
አፍቅሬሽ አይደለም ማለት ነው? ይህንን ነው እየነገርሽኝ ያለሽው?
አዎ፣ በፍጹም አላፈቀርኩም። በእርግጥ አንዳንድ ነገሮች ላይ በጣም ተመችተኛል።
እሺ እባክሽ።
ይኸውልህ አለ አይደለ ቋሚ ግንኙነት እንዲኖረኝ ፈለግኩ እና ደግሞ አንድ ላይ የኖርን ከኔ ጋር ተመሳሳይ ሀሳብ ያለው ሰው እንዲኖረኝ ከጎኔ ፈለግኩ እንጂ እኔ ለሌላ ነገር ግድ አይሰጠኝም።
ምን እያልሽ ነው ዮዲት? ታዲያ ግድ ካልሰጠሽ ለምንድን ነው ይህን ያህል የምትናደጂው?
ይኸውልህ ብታፈቅረኝም ባታፈቅረኝም የራስህ ጉዳይ። ግን ይኸውልህ በጣም እንድታከብረኝ እፈልጋለሁ። በክብሬ አልደራደርም።
አሁንም ግልጽ አልሆነልኝም። መሄዴ ቅር ካላሰኘሽ ከሌላ ሴት ጋር ከመሄድ ውጭ ምን አጠፋው?
እንዴ መሄዱ ነው እንዲያሳሰበ? ያው እኔም እኮ እሄዳለሁ።
ምን ማለት ነው ደግሞ?
ግን እኔ የምሄደው ያንተን ክብር በማይነካበት መንገድና ለዓላማዬ ስል ብቻ ነው።
ተይ እንጂ ተይ እንጂ ዮዲት፣ እኔ እንደዛ ነበር የማደርገው። ያንቺ ግን እኮ ይለያል።
ከጓደኞች ጋር አልሆንኩ፣ በአንተ ዙሪያ ካሉ ሰዎች ጋር አልሆንኩ። ቢያንስ እኔ ሆቴሌ ከሚመጡና ገንዘብ ካላቸው ሰዎች ጋር ብቻ ነው የሆንኩት።
እሺ በቃ እሺ በቃ ተግባብተናል። እሺ።
አየህ፣ በፊት እኔ ቅር የማይለኝ እኔ አቅራቢያ ካሉ ሰዎች ጋር ስለማትልከሰከስ ነው።
እንዴ እኔ ይህንን መቼ አሰብኩኝ? የሁሉ መዘዝስ እንደሚመጣ እኔ ምን አውቃለሁ?
ይኸውልህ የእሷ ጉዳይ ክብር ብቻ አይደለም የሚነካው፣ ትልቅ አደጋ ይዞ ነው የመጣው። ለአመታት የለፋውበትን ነገር ይዛ ገደል ነው የምትገባው።
እሱማ አዎ ልክ ነሽ እኮ።
ጥላት የሄድክ ሰው እኮ ነህ። ቤት ደግሞ ስትመጣ በቀል እንደምታስብ ግልጽ ነው። ቆይ ገና እንዳያት ከምቀበጣጠር ወዲያው አትናገርም ነበር?
እውነቱን ከነገርኩሽ እኮ ችግር ይፈጠራል ብዬ ስላሰብኩ ነው።
ስላለፈ ህይወት አያገባኝም። አሽቀንጥሬ ጥላት ነበር።
መደበቅ አልነበረብኝም።
አዎ ወደ እንጀራ ገመዴ አላስገባትም ነበር። ይሄ ሁሉ ችግርም አይፈጠርም ነበር።
ወይ ጣጣ!
አሁን ያለፈው ነገር አልፏል። ከዚህ በኋላ ያለውን ነገር እኔ አስተካክላለሁ። አንተም እኔ ባልኩ መንገድ ብቻ ነው መመራት ያለብህ። ገባ?
አቦ አንቺ ምርጥ smart ሴት ነሽ። በአንቺ ሀሳብ እስማማለሁ።
ይሻላል።
ጥሩ። አሁን ተኛ። ኧረ ነው ቁጭ ብለሽ የማደር ሀሳብ ነው ያለሽ?
ተወኝ እስኪ።
እሺ።
ብታይ ዛሬ ራሴን በጣም አሞኛል።
ምን ነው ድካሙ ነው?
አረ አይደለም፣ ቡና ስላልጠጣው መሰለኝ። ቤዝዬ መታ ቆንጆ ቡና ባፈላችልኝ።
የት ሄዳ ነው?
ያ የቤቱን ፋይል የያዘው ሰውዬ ዛሬ አገኘዋለሁ ብላለች።
አትይኝ። Hi ቤዛ፣
ቤዝዬ እንኳን መጣሽልኝ።
እንዴት ነሽ?
አለሁ።
እንዴት ነው ታዲያ ጉዳዩ ተስፋ አለው?
በሚገባ እስከሚቀጥለው ሳምንት ድረስ ያልቃል።
ኡፍ እንዳፍሽ ያርግልኝ። እና ምን አለሽ?
ምንም እንዳታስቡ፣ እያንዳንዱ ነገር በአንቺ በኩል ያልቃል ብሎኛል። ሰውየው እኔን ነው የፈለገው።
እንዴ እንደዛ ከሆነማ በቃ አልቋል፣ ተሳክቷል በኛ። በቃሽ አሁን ያ የዶሮ አይን የመሰለ ቡናሽን አፊልኝ።
ዛሬ እንኳን እዚህ ቡና ማፍላት ምናምን አልችልም፣ ደክሞኛል። ዛሬ ላይ እንደውም አንቺ አታፈይ።
አረ ችግር የለውም አፈላልሻለሁ።
አንተ ደግሞ ገላዬን ለቅለቅ ማለት ስለምፈልግ ቦይለሩን ለኩሰው።
ምን አልሽ?
ምን ነው ችግር አለ? ለእናንተ ጉዳይ መሰለኝ ስሯሯጥ የነበረው።
ችግር የለውም።
ምን እያልሽ ነው?
መስፍን ደግሞ ምን ይጎልታል? ተነስና ቦይለሩን አብራላት እንጂ ደግሞ ነጠላ ጫማ ማምጣላት፣ ፎጣ አዘጋጅላት።
ነው እንዴ?
ዮዲት፣ ዮዲት፣ አንቺ ዮዲት፣
ምን ነው በሌሊቱ ፈለግሽኝ?
አዎ፣ ሆቴል ከመሄድሽ በፊት ቁርስ እንድታዘጋጅልኝ ፈልጌ ነበረ። ድካሙ ስላለቀቀኝ ዛሬ ቆንጆ ቁርስ አዘጋጅልኝ።
ምን አልሽኝ?
አልሰማሽኝም? ቁርስ አዘጋጅልኝ።
እሺ ችግር የለውም አዘጋጅልሻለሁ። እጅ የሚያስቆረጥም ምግብ ነው የምሰራልሽ።
እንትን ዮዲት።
ምን?
ባለስልጣኑ ቆንጆ ብር ስለሰጠኝ shopping መውጣት አለብኝ። ስለዚህ ልብስና ጌጣጌጥ መግዛት ስላለብኝ ልብስና ከቆንጆ ጫማ ጋር አዘጋጅልኝ።
ኧረ
ታዲያ ቁርስም ቆንጆ ይሁን እሺ።
እሺ ቆንጆ ቁርስ ነው የማዘጋጅልሽ።
ደግሞ ይፍጠን።
እንደዚህ እሷን መጫወቻ አሉ። ወይኔ ይህቺ መናጢ ድሃ ከካም እከኳ እንዳላረገፍኩላ በእኔ ላይ እንደዚህ ትሆን።
ምን አንቺ ብቻ ለእኔ ራሱ ውሃ ሙቅልኝ ትበለኝ። ወይኔ መስፍኔ፣ ይሄ ሁሉ ጥፋት ግን ያንቺ እንደሆነ ታውቂያለሽ።
እኔ ደግሞ ምን አረኩ?
ትሰሚያለሽ? አንቺ ራስሽ ነሽ ጤናሽንም አይምሮሽንም ያጣሽው። እሺ፣ የገዛ ሰራተኛሽን ቤትሽ ድረስ አምጥተሽ አናትሽ ላይ የምታስጨፍሪው።
ይኸውልህ ነገርኩህ እኮ ስለኛ በጣም ብዙ መረጃ አላት። ደግሞ ለእኔ ስራ በጣም ታስፈልገኛለች።
እና ታዲያ ምንድን ነው የሚሻለው?
እኔ ምን አውቃለሁ? እቺ እከካም።
እከካም እንኳን አይደለችም። ያው ፈጣሪ እጁን ታጥቦ የሰራት ጽድት ያለች ልጅ ነች።
ምን አልክ አንተ?
ቆይ እንደሱ አይደለም።
ኧረ
ይኸውልሽ፣ ቆይ ላስረዳሽ።
ወይዬ እናቴ እንዴት ነሽ? እኔ በጣም ደህና ነኝ። አንቺስ? እማ ልጆቼ እንዴት ናቸው? እውነት? እሰይ እንኳን ደህና ሆናችሁልኝ። በጣም ናፍቃችሁኛል። እሱማ አዎ ልክ ነሽ፣ ለሁሉም ይደርሳል። እማ ትንሽ ገንዘብ ልኬልሻለሁ። ሀብታሞች ቤት ገብቼ እኮ ነው። ጥሩዎች ስለሆኑ ከደሞዜ ውጭ ይሰጡኛል። ለዛ ነው። እሺ እናቴ፣ ልጆቼን እንደኔ ሆነሽ ሳሚልኝ። እሺ፣ ደግሞ ራስሽን ጠብቂ። እሺ፣ ሰላም ሁኑልኝ። ጉድሽን አላወቅሽ እናቴ።
አመሸች እኮ ይቺ እሾ። የት አባቷ ገብታ ነው? ቆይ
ለምን አትደውይላትም?
ስልኳ አይሰራም። ወይኔ
ደጋግመሽ ሞክሪላት።
እስኪ ተወኝ በእናትህ ይቺ ፋራ። ወይኔ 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 ዮዲት የዚሽ ገገማ መጫወቻ አሉ።
ሰላም የዚህ ቤት ሰዎች።
ውይ ቤዝዬ እድሜሽ ረጅም ነው። ብታይ ተጨንቄ ስናነሳሽ እኮ ነው የመጣሽው። ምን ሆነሽ ነው? በሰላም ነው? ስልክሽ ራሱን እምቢ ሲለኝ እኮ ተጨነቅኩ።
ስልኬ ዘግቶ ነው።
በሰላም ነው ግን ያመሸሽው?
አዎ shopping ቶሎ ተመለስኩና ሲደብረኝ ሲኒማ ላይ ገባሁ።
እኛ እኮ አንቺ ስትቆይ ራት በላን። በቃ አሁን ቢና እረፍት አድርጊ እሺ።
ቡና ያስፈልገኛል። እስኪ ባለፈው ያፈላሽልኝ አይነት ቆንጆ ቡና አፍዪልኝ። እቃውን አቀራርቢው።
እንዴ በዚህ ምሽት ቡና አይከብድም?
እንደውም አንተ እቃውን አቀራርበው። እስከዛ ድረስ እሷ እግሬን ለቅለቅ ታደርገኛለች። ውሃውን ለብ አድርጊውና።
እኔ ነኝ ጓዳ ገብቼ ቡና ምናምን የማቀራርበው?
አይ እሺ፣ ችግር የለውም።
ምን ችግር አለው? እኩልነት ነው ባለቤትህን ብታግዛት።
ዝም አትይውም? እንደው የድሮ አስተሳሰብ ይዞ እኮ ነው። ተነስ እንጂ ቡናውን አቀራርብ። እኔ ደግሞ ውሃ ላሟሙቅላት አይሻልም?
በጣም ስነ ስርዓት አልባ እየሆንሽ ነው፣ ይታወቅሻል።
ኧረ እባክህ አንተ ነህ ስለ ስነ ስርዓት የምታወራው።
እንዴ አንቺ እዚህ ቤት እኮ የመጣሽው የቤት ሰራተኛ ሆነሽ ነው። እሱን መርሳት የለብሽም።
እንዳትረሱት፣ እኔ ጋር በጣም ወሳኝ የሆነ ፋይል አላችሁ።
ይኸውልሽ አርፈሽ ብትቀመጭ ይሻልሻል። በዚህ ልክ የሰውን ክብር አታዋርጅ እሺ።
ስማ፣ ልታስፈራራኝ እየሞከርክ ነው? ትሰማኛለህ? ያቺ ደካማዋና ስሷ ቤዛ የለችም። ስለ የትኛው ክብር ነው የምታወራው? ክብረ ቢስ።
እንዴት እንዴት ነው እባክሽ የምታወሪው? ስነ ስርዓት ይዘሽ ማትቀመጭ ከሆነ የሚደርስብሽን አትችይም። እሺ።
ና እስቲ።
ማለት?
ና፣ አንድ ምነግርህ ነገር አለ። ሚስት እንዳሰማ።
ምንድን ነው? እዚህ አይደርስም?
ና፣ በጆሮ ነው የምነግርህ።
ይኸው ንገሪኝ እኮ።
ቆና ትሰማኛለህ? አንተ አረመኔ፣ አንተ ሚስትህም የምትፈልጉትን ነገር እስክታገኙ ቀጥ ለጥ ብላችሁ ትገዛላችሁ።
ሚስት እየደከመች ነው። ግባና ግዛት።